بسم الله الرحمن الرحيم. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره الكافرون. وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا، وبعد. السلام عليكم ورحمة الله وبركاته። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ይህንን ፕሮግራም በያላችሁበት የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ አይለያችሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። አላህ ቤት መሰባሰብ፣ ስለሱ መነጋገር ትልቅ ደረጃ እንዳለው በብዙ ፕሮግራሞች ላይ እዚህም በመጣው ከእናንተ ውድ ወንድሞች በዚሁ በሀላባ በኑር መስጂድ ላይ ተገናኝተናል። ብዙ ጊዜ ማሻ አላህ ለዲን ያላችሁ ፍቅር፣ ለዳዕዋ ያላችሁ ፍላጎት እጅጉን በጣም የሚያስደስት ነውና አላህ ይቀበላችሁ፣ አላህ ይቀበለን። የአላህ ቤትን ወዳችሁ እሱ ጋር ለመተዋወቅ፣ የእሱን ሀያልነት ለማወቅ፣ ከእሱ ጋር ለመዋደድ ነገ የውመል ቂያማ ይህ የተቀመጣችሁበት የተከበረው የአላህ ቤት እንዲመሰክርላችሁ የአላህ ስብሓነሁ ወተዓላን ምንዳ ነገ የውመል ቂያማም መዝገባችሁ በቀኝ እጃችሁ እንዲሰጣችሁ ነይታችሁ መጥታችኋል። አላህ ይቀበላችሁ። ዛሬ አንኳር ነጥቦች ላይ ትንሽ ቆይታ እናደርጋለን። ብዙ ርዕሶችን እንዳስሳለን። አላህ ስብሓነሁ ወተዓላ ረሱልን ዓለይሂ ሰላቱ ወሰላም የመጨረሻው ነቢይ፣ የነቢያት መደምደሚያ አድርጎ ልኳቸው የእሳቸው ኡማ አድርጎን እኛንም አምጥቶናል። የረሱል ዓለይሂ ሰላቱ ወሰላም ኡማ መሆን፣ የእሳቸው ተከታይ መሆን አንዱ ሸረፍ ነው፣ ትልቅ ድርሻ። ለምን ከተባለ አላህ ከሰው ሰውን ያበላልጣል፣ ከቦታ ቦታን አበላልጠዋል፣ ከቀን ቀንን አበላልጠዋል፣ ከሌሊት ሌሊትን አበላልጠዋል። ከሰው ሰው ረሱልን ዓለይሂ ሰላቱ ወሰላም አሽረፉል አንቢያይ ወልሙርሰሊን የነቢያቶች የበላይ አድርጓቸዋል። የመላእክቶች የበላይ አድርጓቸዋል። አላህ የሩሱሎች የበላይ አድርጓቸዋል። የእሳቸው ተከታይ መሆን፣ የእሳቸው ኡመት መሆን ወላሂ መታደል ነው። አይደለም? የነቢዩ ኡማ መሆን መታደል ነው። ስለዚህም በሳቸው የእሳቸው ተከታይና በሳቸው ሸሪዓ ላይ ስንሆን ደግሞ አላህ ስብሓነሁ ወተዓላ በሳቸው አማካኝነት ለእኛ ደግሞ ያዘዘን ትእዛዞች ብዙ ናቸው። በኢስላም ጥላ ስር ሆነን የምንሰራቸው የታዘዝናቸው ብዙ ነገሮች አሉ። በዱንያም በአኼራ ለስኬት የሚያበቁን። በመጀመሪያ አላህ የእሳቸው ነቢያት መደምደሚያ አድርጎ እስልምናን መርጦ ሲሰጠን ራሱ አላህ ስለወደደን ነው። ወንድሜ፣ አላህ እስልምናን የሰጠ ስለወደደህ ነው። እህቴ፣ አላህ እስልምናን የሰጠሽ ስለወደደሽ ነው። ነው አይደለም? አዎ፣ እኔ አይደለሁም ያልኩት። ረሱል ዓለይሂ ሰላቱ ወሰላም ሲናገሩ ሲያስተምሩን አላህ ዱንያን ለሚወደውም ለማይወደውም አላህ ይሰጠዋል አሉ። ዱንያን ለሚወደውም ለማይወደውም አላህ ይሰጠዋል። ዓለም ላይ ያሉ የሚባሉ ባለሀብቶች ስታያቸው ከአላህ መንገድ ያፈነገጡ ናቸው። ኢስላምን ያላገኙ ናቸው። ዱንያ መሰጠት የመወደድ የመጠላት ምልክት አይደለም። ድህነት የመጠላት ምልክት አይደለም። ዲንን ግን አሉ ረሱል ዓለይሂ ሰላቱ ወሰላም እስልምናን ኢማንን ግን አላህ ለሚወደው እንጂ ለማንም አይሰጥም አሉ። ወንድሜ፣ አላህ ወዶ የሰጠህን ዲን ተጠቀምበት። ኢስላም ኒዕማ ነው፣ ጸጋ ነው። አላህ ዘንድ እውቅና የተሰጠው ዲን ነው። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ዛሬ ሃይማኖታችሁን ሙሉ አረኩላችኋል አላህ ምንም ጉድለት የለውም አለ። አረፋ ላይ 9ኛው ቀን ሐጀተል ወዳ የመሰናበቻውን ሐጅ ሲያደርጉ ረሱል ዓለይሂ ሰላቱ ወሰላም አላህ ያወረደው የቁርአን አያ ነው። ሊሞቱ 80 ቀናት ሲቀር አልየውመ አክመልቱ ለኩም ዲነኩም፣ ዛሬ ሃይማኖታችሁን ሞላሁላችሁ አለ አላህ። አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዓለይኩም ኒዕመቲ፣ ጸጋዬንም በእናንተ ላይ አሟላው ፈጸምኩ አለ። ወረዲቱ ለኩም ልእስላመ ዲና፣ ከሃይማኖት በኩል እስልምናን ወደድኩላችሁ አለ አላህ። ኢነ ዲነ ዒንደ ላሂ ልእስላም፣ ሃይማኖት ማለት አላህ ዘንድ እስልምና ብቻና ብቻ ነው፣ ሌላ አይደለም። ይህን ዲን አላህ ለወደደው ነው የሰጠው። የዛሬ አስራ ምናምን ዓመት ወይም ከዛ በላይ አዲስ አበባ አወሊያ መስጅድ ላይ አንድ ወንድማችን ሻሃዳን ያዘና አለቀሰ። ምን ነው ሲሉት አላህ ለአቡ ጣሊብ ያልሰጠውን ስጦታ ሰጠኛል። ግልጽ ነው። አላህ ለአቡ ጣሊብ ያልሰጠው፣ አቡ ጣሊብ ማለት በኢስላም ታሪክ ትልቅ ስራ የሰሩ ናቸው። ከነቢዩ ዓለይሂ ሰላቱ ወሰላም ጀርባ ሆነው አብሽር የወንድሜ ልጅ የፈለግከውን አስተምር፣ እኔ ከጀርባህ ነኝ፣ አብሽር አሳልፌ አልሰጥህም ብለው አቡ ጣሊብ ለኢስላም መከታ ነበሩ። ላኢላሃ ኢለላህ እንዲሰራጭ ኢስላም እንዲስፋፋ በዛ ከባድ ሰዓት ላይ ከነቢዩ ጀርባ ሆነው አቡ ጣሊብ ረሱልን ዓለይሂ ሰላቱ ወሰላም አገዙ፣ ረዱ። ነገር ግን መጨረሻ ሰዓት ላይ ታመው ረሱል ዓለይሂ ሰላቱ ወሰላም መጥተው ያ አሚ ቁል ላኢላሃ ኢለላህ፣ አጎቴ ወይ ላኢላሃ ኢለላህ በል፣ ኡሓጁ ለከ ዒንደላህ፣ አላህ ዘንድ ምናገርልህን ምመሰክርህልን ቃል ባካ አጎቴ በዚህ ሰዓት እንኳን ላኢላሃ ኢለላህ በል ሲሏቸው አቡ ጃሃልና መሰሎች ሩጦ መጡ። መጥፎ ሰው ይባላል። ያንተን መጥፎነት ያንተን መጥፎ አወዳደቅ ሳያይ አይላቀቅህም። አቡ ጃህል ማለት አቡ ጣሊብንም ረሱልን ዓለይሂ ሰላቱ ወሰላም ጭምር እጋደላቸዋለሁ፣ የወንድምን ልጅ አሳልፈ እስካልሰጠህን ላኢላሃ ኢለላህ ማለት እስካላቆመ እጋደላለሁ ሲል ነበረበር አቡ ጃህል። ነገር ግን መጨረሻ ሰዓት ግን ተቆርቋሪ መሆኑ መጣ። አተርጊቡ አን ሚለተ አብዱልሙጠሊብ፣ የአብዱልሙጠሊብ መንገድ ትተህ የዚህን ወጣት የሙሐመድን መንገድ ልትከተል፣ አረ ሰው ምን ይለናል፣ አረ የአባቶቻችን መንገድ ሲል አቡ ጣሊብ የአባቴ መንገድ ይሻለኛል ብለው በኩፍራቸው ሞቱ። አያችሁ፣ ለኢስላም ለፉ። ነገር ግን ዋናውን መሰረታዊን ቃል ስላልተጠቀሙ ወደ ጀሃነም ሄዱ። አላህ ለነቢዩ ቁርአን አወረደ። ኢነከ ላ ተህዲ መን አሕበብተ ወላኪን አላሃ የህዲ መን የሻ። አንተ የወደድከውን ሰው ወደ ትክክለኛ መንገድ መምራት አትችልም። ወላኪን አላሃ የህዲ መን የሻ፣ ነገር ግን አላህ የፈለገውን ይመራው። ሂዳያ የሚሰጠው ማን ነው? አላህ። ስለዚህ አላህ ወዶ የሰጠንን ዲን እንጠቀምበት። ኢስላም ብዙ ኃላፊነት ሰጥቶናል። ኢስላም ብዙ ስራ ሰጥቶናል። እኔ አቅም የለኝም ብለን የምንሸሸው አይደለም። ሁላችንም በተሰጠን ኢስላም በሰጠን ነገር ልንጠቀም ልንሰራ ይገባል። ብዙ ነገሮችን ኃላፊነት ተሰጥቶናል። እኔ አቅም የለኝም፣ እኔ ማድረግ አልችልም ሳይሆን ሁሉም በአቅሙ የራሱን ያክል ይስራ። ሰሃቦች ይህን አደረጉ። ረሱል ዓለይሂ ሰላቱ ወሰላም ዘንድ የነበሩ ሰሃባ ይህን ነው የሚያመላክተው። አባ ሁሬራ አብዱራህማን ብኑ ሳህር ረዲየላሁ አንሁ ከነቢዩ ጎን ነበር። ሚስኪን ናቸው። ነቢዩ ነበር የሚያስተዳድሩት። ነቢዩ ጀርባ ላይ አህሉ ሱፋ ከሚባሉት ነቢዩ ከሚቀልቧቸው ሰሃቦች መካከል አንደኛው አባ ሁሬራ ናቸው። ነገር ግን ለኢስላም አላህ በሰጣቸው አቅም አበርክተው ሄዱ፣ ሰርተው ሄዱ። 5374 ሐዲሶችን ለዚህ ኡማ አበረከቱ። ማን? አባ ሁሬራ አብዱራህማን ብኑ ሰኽር። ሚስኪን ናቸው። ተርበው የወድቁ ነበር ብዙ ጊዜ። ዒልምን በድካም ላይ ድካም ሆነው በጭንቀት ላይ ጭንቀት ላይ እየተራቡም ዒልምን ቁጭ ብለው ከረሱል ዓለይሂ ሰላቱ ወሰላም ወሰዱ፣ ሐፈዙ፣ አስቀመጡ፣ ለኡማው በኋላ አደረሱ። ኻሊድ ብን ወሊድ ረዲየላሁ አንሁ ያ የጦር ጀግናው ለኢስላም በአቅሙ አበረከተ። አላህ በሰጠው ቁዋ ኢስላምን ረዳ። አቡበከር ሲዲቅ ረዲየላሁ አንሁ አላህ በሰጣቸው ሀብት ደግሞ ኢስላምን ረዱ። ለምሳሌ አንተ ዳዕዋ ለማድረግ የግድ መድረክ ላይ መቀመጥ አያስፈልግም። ዳዕዋ ለማድረግ በገንዘብ ዳዕዋ ማድረግ ትችላለህ። በሰዎች ልሳን አንደበት ዳዕዋ ማድረግ ትችላለህ። በሰዎች ብዕር ዳዕዋ ማድረግ ትችላለህ። እንዴት የሚለው ጥያቄ ከመጣ አንተ ዱዓቶችን አላህ በሰጠ አቅም እየደገፍ ወደየክፍለ ሀገሩ ወደየአካባቢው ላክ፣ አሰራጭ፣ ወጪያቸውን እየሸፈንክ አንተም አግዘሃል። ሂዳያ የሚያገኝ ሰው ካለም እነሱ ባደረጉት ዳዕዋ አንተ የአጅሩ ተጠቃሚ ነህ። ሰዎች መጽሐፍ ጽፈዋሉ፣ ስለ እስልምና ከትበዋሉ፣ ምን ብለዋሉ? ለዑለማዎች ባቅምህ ኩቱቡ ሲታ ተፍሲሮችን፣ የሐዲስ ኪታቦችን፣ የሲራ ኪታቦችን አድል ስጥ፣ እንዲያስተምሩ አድርግ። አማርኛ መጽሐፎች በኦሮምኛም በማህበረሰቡ በሚገባው ቋንቋ የተተረጎሙ መጽሐፎችን ለማህበረሰቡ አዳርስ። ዳዕዋ ላይ ነህ፣ ለኢስላም በማበርከት ላይ ነህ። የግድ ዳዕዋ መድረክ ላይ ቁጭ ብሎ መናገር ብቻ አይደለም። ግልጽ ነው አይደል? ዳዕዋ በሰዎች አንደበት ዳዕዋ ማድረግ ትችላለህ። ገጠሩ ላይ ምንጣፎችን ላክ። ቁርአን የሌለበት ቦታ ላይ ቁርአን ላክ። አሁን ደግሞ በዘመኑ ማሻ አላህ ብዙ ሚዲያዎች በየቦታው በዝተዋል። አገራችን ላይ እስላማዊ ሚዲያዎች በጣም ብዙ አሉ። እነሱን በአቅምህ እርዳ። የአቅምን የበኩልን አድርግ። ዳዕዋው ተደራሽነት እንዲሆን፣ ሰዎች ጆሮ እንዲገባ፣ ሪሳላው የረሱል ዓለይሂ ሰላቱ ወሰላም መልእክት አስተምሮ የአላህ ትእዛዝ ዓለም ላይ እንዲዳረስ የበኩልህን አድርግ። በገንዘብህ ምን ማድረግ ትችላለህ? ዳዕዋ ማድረግ ትችላለህ። በገንዘብህ ዳዕዋ ማድረግ ትችላለህ። ማሻአላህ ዛሬ ላይ በነበረን ፕሮግራም መብሩክ ብያቸዋለሁ። ሀላባዎች ሀሩን ሚዲያ እዚህ መጣ አይደል? አልመጣም? መጣ። ማሻአላህ ያው ዛሬም ፕሮግራማችን እያስተላለፈ ነው። ይሄ ማለት ፉርሳ ነው። እዚህ ሀላባ ላይ ያሉት በተለይ ደቡብ ዙሪያ ያሉት ዑለማዎች ማህበረሰቡ ዘንድ እንዲወጡ፣ አቅማቸውን እንዲያሳዩ፣ ዳዕዋቸውን እንዲያደርጉ፣ በየቦታው የሚሰሩ ስራዎች የመስጊድ ግንባታ ሊሆን ይችላል። ለሙስሊሙ ድምፅ ለመሆን ይችላል። የሙስሊሙን ሁኔታ መዘገብ ሊሆን ይችላል። ያንን ለማድረግ እዚህ መጥቷል። እዚህ ያለው ደግሞ ኃላፊነት አለበት። በየቦታው ያለው ይህን ዳዕዋ እንዲሰራጭ ሁሉም የበኩሉን ማድረግ አለበት። ሁሉም ኩሉኩም ራኢን ኩሉኩም ራኢን ወኩሉኩም መስዑሉን አን ረዕየቲሃ። ሁላችሁም ጠባቂዎች ናችሁ። በምትጠብቁት ነገር ደግሞ ሁላችሁም ተጠያቂዎች ናችሁ። ሁሉም ኃላፊነት አለ። እኔ አቅም የለኝም ማድረግ አልችልም አትበል። በአቅምህ እርዳ። እጅህ ላይ ሞባይል አለ። ዛሬ ሐቂቃ share like ምናምን ነው የሚባሉት። Share like ምናምን የዘፈኑን ነው የምናደርገው ወይስ የቁርአን ነው? የዳዕዋውን ነው share like እነሱን የምናበረታተው የእነሱ ተከታይ የምንሆነው የቁርአን የሐዲስ የዳዕዋው ስለ እስልምናው ነው ወይስ እንተፉ ሙዚቃው የምኑ የምኑ ነው? የትኛው ላይ ያለ ነው? ራሳችን ጠይቅ። አየህ፣ እንዳበረከትክ ነው። የሆነ ነገር እያረክ ነው። አንተ የሆነ ነገር የእነሱ ተከታይ ስትሆን፣ like ስታደርግ፣ share ስታደርግ ጥሩን ነገር ማለት ነው እየደገፍክ ነው። እኛ ግን ዛሬ ምንድን ነው የምንደግፈው? አላህ ይጠብቀን። ዛሬ ቲክቶክ ምናምን አለ ሞባይላችን ላይ ይመጣል። ልክ ዘፈን ሲመጣ ማሻ አላህ ሶብረኛ ሆነን በደንብ እናየዋለን አይደል? ልክ ቁርአን ይመጣል እለፍ፣ ዳዕዋ ይመጣል እለፍ፣ ሐዲስ ይመጣል እለፍ፣ ስለ እስልምና የሆነ ነገር ይመጣል እለፍ። ራሳችን ፈትሽ። ይህ ሞባይል ኒዕማም አለው፣ እንደዚሁም ደግሞ ዓዛብ ቅጣትም አለው፣ በላም አለው። ጥሩ ነገር አድርገን ከተጠቀምንበት፣ ዳዕዋውን ከሰማህበት፣ ቁርአን ካዳመጥክበት፣ ስለ እስልምና ከተረዳህበት ማሻ አላህ ጥሩ ነገር ይዛሃል። አለዛ መጥፎ ነገር ምንድነው ሞባይላችን የሞላው? ራሳችንን ፈትሽ እስቲ። ምንድነው የሞላው? ስንት ዘፋኝ ሞላ? ስንት አርቲስት ሞላ? ስንት ራቆታን የምትሄድ ሞላ?
ወይስ የማን ዳዕዋ ነው የሰም ያለው? ሐዲስ ቁርአን ነው ያለበት? ምኑ ላይ ነው memory ላይ ጫንከው? ምንድን ነው? ራሳችን ጠይቅ። ባለን ነገር መጠቀም ካልቻልን ጊዜ ያልፍብናል፣ እድሜያችን ይሄዳል። የዚህ ጊዜ ደግሞ ነገ የውመል ቂያማ አላህ ስብሓነሁ ወተዓላ ዘንድ ደግሞ ሂሳብ ምርመራ አለ። ለዚህ ነው ታላቁ ዓሊም ሐሰን አልበስሪ ረሕመቱላህ ዓለይሂ እንዲህ አሉ፣ የብነ አደም፣ አንተ የአደም ልጅ ሆይ፣ ኢነማ አንተ አያሙ መጅሙዓ፣ አንተ የቀናት ስብስብ ነህ አሉ። ኩለማ መዳ የውሙ መዳ ባዕዱከ፣ ሁሌም አንድ ቀን በሄደ ቁጥር ከአንተ አካል ከአንተ ሰውነት እንደሄደ ነው፣ እንደተጓዘ ነው። ዩሰሊሙከ ለይሉ ኢለ ነሃር አሉ። ሌሊቱ ለቀን አሳልፎ ይሰጠሃል። ወዩሰሊሙከ ነሃሩ ኢለ ለይል፣ እንደዚሁም ደግሞ ቀኑ ለሌሊቱ ይሰጠሃል። ሐታ ዩሰሊማኒከ ኢለ ልአኺራ፣ ወደ አኼራ ሁለቱን ተባብረው አሳልፈው እስከሚሰጡ ድረስ በአንተ ላይ ይቀያየሩብሃል። ቀን ይመጣል፣ ሌሊት ይመጣል። ቀን መጣ፣ ሌሊት ይቀባበሉሃል። ከዛ ሁለቱም ይተባበሩና ወዴት ይሰጡሃል? ወደ ቀብር ያስተላልፉሃል። ጊዜ የሄድከው ግን ምንድን ነው የሰራኸው ያዘጋጀው ምንድን ነው? ለዚህ ነው አምስተኛው ኸሊፋ ዑመር ብን ዓብድልዓዚዝ ረሒመሁላህ የቁል እንዲሉ ነበር፣ አለይሉ ወነሃር፣ ሌሊትና ቀን፣ ያዕመላኒ ፊክ፣ በአንተ ላይ ስራ እየሰሩ ነው። ፈዕመል ፊሂማ፣ አንተም በእነሱ ላይ ስራባቸው። በዚክር፣ በዱዓ፣ ቁርአን በመቅራት፣ ሰላም በመስገድ፣ ለእስልምና በመታገል፣ ለኢስላም በመስራት የበኩልህን አድርግ። በየቤታችን ቴሌቪዥኖች አሉ። ዛሬ አብዛኛው ቤት ቴሌቪዥን የለም ቢባል እንኳን ሞባይል አለ፣ ዩቱብ ምን ይከታተላሉ። በየቤቱ ዋይፋይ ይገጥማል ሰው። እንደው በአላህ አብዛኛው ጊዜውን በምንድን ነው የምናሳልፈው? በምን እያሳለፍነው ነው? እንዴት እያሳለፍነው ነው? አብዛኛውን ሰዓት ኢስላማዊ ዳዕዋዎችን በመከታተል ወይስ ምን? ዛሬ ዑዝር የለንም፣ ምንም ዑዝር የለንም። አይ ስራ ነበርኩኝ ምናምን ዑዝር የለም። ቤት ስገባ ማሻ አላህ ተፍሲሩን በል፣ ስለ ሰላት አሰጋገድ በል፣ ወቅታዊ ጉዳዮች በል፣ ሁሉን ነገር በሚዲያ ላይ ይቀርባል። ግን እኔ እየተጠቀምኩት ያለው ምንድን ነው? ዛሬ ሰላት እኮ ሰው 10 ደቂቃ አንድ አውቃት ሰላት ለመስገድ ቅያማ ሆኖበታል። ነው አይደለም? ኧረ ረፈደ፣ ኧረ ኢማሙ አስረዘመ ይላል። 90 ደቂቃ ኳስ ለማየት ቁጭ ብሎ ያንን ኳስ ለመቀጥቀጥ ግን ሰዓት ረፈደ ይላል። ቀድሞም ይገባል። መስጊድ ገብቶ ቀድሞ ዳዕዋ ማዳመጥ፣ ዚክር ማድረግ፣ ሰላት መስገድ ባለበት መሆን የነበረበት ነበር። ግን ቀድሞ ራሱ ወደ ኳስ መመልከቻው ቤት ይሄዳል። ከዛ ሳምንቱ ስለተካሄደው ፈትዋ ይሰጣል። ሳምንት እከሌ ነበር ያሸነፈው፣ እከሌ ነበር ያገባው፣ ምን ይላል። ከዛ 90 ደቂቃ ማያልቅም። ካለቀ በኋላም ቁጭ ይላል። ዳኛው ተሳስተዋል፣ ይሄ እንዲህ ብለዋል፣ እንዲህ ብለዋል። እዛው ምንም ሰዓቱ የዛን አይታወቅም። ለሰላት ግን 10 ደቂቃ ለመስጠት ሰው ትልቅ ቋጥኝ ድንጋይ እንደተሸከመ ሆነበት። ነገ የምናደንቃቸው ተጫዋቾች አይደሉም አኼራ ላይ ለእኛ ሊጠቅሙን የሚመጡት። እሱ ስራውን ነው እኮ፣ ስራው ነው እሱ። ሳምንታዊ ወራዊ ተከፋይ ነው፣ ስራው ነው የሚጫወተው፣ ስራው ነው። ሌላ እኮ አይደለም፣ ነው አይደለም? በብዙ ገንዘብ እየተከፈለው። አንተ ግን ትልቁ ስራ ሊከፈልህ የሚገባው ስራ የነበረው ሰላትህ ነበር። ሰላትህ በዚህ ያልፋል። ተፍሲር ነበር፣ በዚህ ያመልጠሃል። መስጊድ ውስጥ መቀመጥ ያለው ደረጃ ከባድ ነበር። የትም ቦታ ማይሰጥ ትልቅ ስጦታ መስጊድ የአላህ ቤት ስትቀመጥ የምታገኘው ሽልማት ልዩ ነበር። ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة። ሰዎች ከአላህ ቤት በአንደኛው ቤት አይሰባሰቡም። ተሰባስበው ስለ አላህ ምንነት የሚማማሩ ከሆነ፣ ስለ ቁርአን፣ ስለ ሐዲስ የሚነጋገሩ ከሆነ إلا نزلت عليهم السكينة፣ በእነሱ ላይ ሰኪና ይወርድባቸዋል። ዛሬ ቢፈለግ የጠፋ ነገር ትልቁ ሀብት ሰኪና ነው። የውስጥ እርካታ፣ መረጋጋት፣ ደስታ ርቆናል አይደል? በምን ምክንያት? ከአላህ ራቅና። ይሄ ነው ሚስጥሩ።
ከአላህ ስለራቅን ደስታ ራቅን፣ ከኛ ጠፋ። ፈረንጆች ተመልከቱ፣ ደስታ ፍለጋ ኸምር ጠጡ፣ ደስታ ፍለጋ አጡት። የዝሙት አይነት ፈጸሙ። አላህ የሚጠላውን ነገር በአጠቃላይ በአደባባይ ፈጸሙ። ምን ፍለጋ? ደስታ። ዝም ብሎ አይገኝም። በቢሊየን የሚቆጠር ብር ቢኖር ወላሂ ደስታ አይገኝም ብዬ ነው የምናገረው። ወላሂ ደስታ አይገኝም። በዛ አላቸው በቢሊየን የሚቆጠር በዶላር በዩሮ፣ ግን ደስታን አጡት። መጨረሻ ደስታ ብለው የሄዱት ምንድን ነው? በራሳቸው እጅ ራሳቸውን ማጥፋት። አንገታቸውን ያንቃሉ፣ በስለት ራሳቸውን ይወጋሉ፣ ኤሌክትሪክ ይጨብጣሉ፣ ባህር ውስጥ ጥልቅ ባህር ውስጥ ራሳቸውን ይከታሉ፣ ህይወታቸው ይጠፋል። አላህ ምን አለን? ألا بذكر الله፣ አዋጅ ንቁ፣ አላህን በማውሳት تطمئن القلوب፣ ልቦናዎች ይረጋጋሉ። ደስታ የሚመጣው አላህን ስናውሳ ነው። ስለዚህ መስጊድ ውስጥ በየትኛውም ማናገኘው ስጦታ መስጊድ ውስጥ አለ። እንዲህ ስትቀመጥ ዳዕዋ እያዳመጥክ ነው፣ የአላህ ሰኪና ይመጣል። إلا نزلت عليهم السكينة፣ አላህ በእነሱ ላይ ሰኪናን ያወረደባቸው ቢሆን እንጂ። ሰኪናን አላህ ያወርዳል። መረጋጋት ደስታን አላህ ያመጣል። ወሐፈትሁሙል መላኢከቱ፣ መላእክቶች ይከባቸዋል። አንድ ባለስልጣን ሊከብህ ነው፣ ሊያጅብህ ነው፣ ታዋቂ ሰው ሊያጅብህ ነው ሲባል ምን አይነት ደስታ ነው የሚሰማ? እንደው በአላህ ግልጽ ግልጹ ስንነጋገር መላእክቶች አላህ ያከበራቸው ክቡራን የሆኑት አላህን ማምፁ አላህ የወደዳቸው መላእክት ሲያከቡስ በምን? በእንደዚህ አይነት አቀማመጥ። ወገሽየቱም ራሕማ፣ አላህ በእዝነቱ ይሸፍናቸዋል። አላህ ካዘነልህ ማን ሊጨክንብህ? ማን ቢጨክንብህ ሊጎዳ አላህ ካዘነልህ። ወዘከረሁም ላህ ፊመን ዒንደህ፣ አላህ እሱ ዘንድ ካሉት መላእክት ዘንድ ያወሳቸዋል፣ ይፎክርባቸዋል። ኑና ባሪያዎቼን ተመልከቱ፣ ዱንያ ላይ ብልጭልጭ ነገር ትቼላቸው እኔ ጋር ለመቃረብ ኑ የሚሰሩትን ስራ ተመልከቱ። ፈኡሽሂድኩም ይላል በሌላ ዘገባ፣ እናንተ መስካሪዎች ናችሁ። አኒ ቀድ ገፈርቱ ለሁም፣ እኔ ወንጀላቸውን ምሬያቸዋለሁ ይላል አላህ። ለማን? የአላህ ቤት የተቀመጡት። ለዚህ ነው የአላህ ቤት ሲባል ሙስሊሙ ልብ ላይ ትልቅ ቦታ ያለው። መስጊዱ ሲነካበት የሚቆጣው ሙስሊሙ ለዚህ ነው። ለአላህ ቤት ትልቅ ቦታ አለው። የአላህ ቤት የስነ ምግባር መፍለቂያ ነው። የአላህ ቤት የሰላም መፍለቂያ ነው። የአላህ ቤት ደስታ የሚገኝበት ነው። የአላህ ቤት ጭንቅ ሲል ጭንቀት ማስወገጃ ነው። يا بلال أرحنا بالصلاة አሉ እኮ ነቢዩ صلى الله عليه وسلم። አንተ ቢላል ወይ አረ በሰላት አሳርፈን አሉ። አዛን ብለህ ኢቃም እንስገድ፣ ደስታ የምናገኘው በሰላታችን ነው። የት? የአላህ ቤት። መስጊዱ ሲነካበት ሙስሊም የሚያንገበግበው ከቤቱ ከምኑ በላይ ውስጡ የሚያቃጥለው ይህና መሰል ትልቅ ልዩ ስጦታዎች ስላሉት ነው። ዛሬ ግን አራዳነን ብልጥነን የሚሉ ሰዎች ደስታን ከአላህ ቤት ውጭ ይፈልጋሉ። ና ደስታን እናገኝ ይላሉ የተለያየ ቦታ አይገኝም። ወላሂ ደስታ የሚገኘው አላህ ዘንድ ስንቀርብ ነው። ስለዚህ ትንሽ ደቂቃ ስለ ዲንህ ለመማር ምን ለመማር ለምንድን ነው የምታንቀላፈው? ለምን ይጫጫናሃል? ብዙ ጊዜያችን ባልሆነ ነገር እያለፈብን ማለት ነው። ለኢስላም ስትሰራ ኸይር ነገር ስታበረክት ድንበር አንተን አይገድብህም። ለምን ከተባለ ኢስላም ዓለም አቀፍ ነው። ኢስላም የዓለም ዲን ነው። ኢስላም አላህ ዘንድ ብቻ እውቅና የተሰጠው ዲን ነው። ኢስላም የሁሉም ሙስሊም መግባባ ቋንቋ ተመሳሳይ ነው። መስጊድ ስገባ እዚህ አይደለም እኮ አውሮፓ ሄድክ መስጊድ ገባ፣ ሳውዲ ሄድ መስጊድ ገባ፣ ዱባይ ሄድክ መስጊድ ገባ፣ ቻይና ሄድክ፣ ጃፓንም ሄድክ፣ መስጊድ ስገባ ምንድን ነው ምንለው ለጀማው? ሰላም አለይኩም ወይስ ሌላ ነው? ነው ሌላ ነው? ሰላም አለይኩም አይደል? ጃፓን ስለሆኑ በእነሱ ቋንቋ የሆነ ነገር ምንድን ነው የሚባለው? እንጨነቃለን። እንግሊዞች ስለሆኑ ወይ አውሮፓ የሆኑ ስለሆኑ እንጨነቃለን። መስጊድ ነው የገባው ምንድን ነው የምትለው? አሰላሙ አለይኩም። እነሱስ እኛ አካባቢ አይደለም አገሩም ከለሩም እኛን አይመስልም። ስለዚህ ይላሉ እንዴ? ሙስሊም እስከሆነ ድረስ ምን ይልሃል? ወዓለይኩም ሰላም ይልሃል። በቃ መግቢያ ኮድህ ነው እኮ። ሀጅ ለሄድክ ለምሳሌ አንድ አውሮፓ አጠገብ ሀጅ ተክቢራም እያለ ወይ ተልቢያም እያለ የሀጅ ስነ ስርዓት እየፈጸመ አስነጠሰውና አልሐምዱሊላህ አለ። ምን ትለዋል? የርሐሙከላህ፣ እሱም የህዲከላህ ይላል። በቃ ለምን ዓለም አቀፍ ነው፣ ተመሳሳይ ነው ኮዱ። ድንበር አያግድም። ለዚህ ነው 2013 ላይ እንደ አውሮፓውያን አቆጣጠር ዶክተር አብዱራህማን ሰሚጥ የሚባሉት ታላቅ ዓሊም አፍሪካ ላይ ተመልከቱ፣ ከባህር ማዶ መጥተው አፍሪካ ላይ አሉ የሚባሉ ስራዎችን ሰሩ። ባለኝ መረጃ 860 መድረሳዎችን ሰሩ። 5700 መስጂዶችን ገነቡ። 9900 ውሃ ጉድጓድ ቆፈሩ። በሳቸው እጅ ብዙ ሰው እስልምናን ተቀበለ። ጫፍ ላይ የነበሩ ሙስሊሞች ጽናትን አገኙ። እሳቸው ከባህር ማዶ ነው የመጡት። ግን ምን ይዟቸው መጣ? ኢስላም፣ እስልምና ይዟቸው መጣ። ፊሊስጤም ያሉት ወንድሞች ሲጎዱ አይ ሀበሻ አይደለም እኛ ሰፈር አይደለም ትላለህ እንጂ ወንድሞች ናቸዋ። ኢነመል ሙእሚኑነ ኢኽዋ፣ አማኞች እኮ ማለት ወንድማማቾች ናቸው አለ አላህ። ወንድማማችነቱ ዓለም አቀፍ ነው፣ በምን በምን የተገደበ አይደለም። ለዚህ ነው እኮ በሰሞኑ መስጊዶች ሲፈርሱ ዓለም ነው የጮኸው። ዓለም ለምን? የአላህ ቤት ነው። ከየትም መጣ ከየትም ሲመጣ ይሰግዳል። እኛውን ከአዲስ አበባ መጣን ሀላባ አብረን ሰገድን አልሰገድንም ይለያል። የትም ዓለም ብትሄድ ይሄ ነው። አዛን ተብሏል፣ እዛም አዛን ነው። ምንም ለምን ከአላህ በኩል ነው የመጣው። ምንም የሚቀያየር ነገር የለም። ሱብሓነላህ። ስለዚህ ባለህበት አካባቢ ቦታ ምን አበርክቼ ነው የሚሄደው? ነገ የውመል ቂያማ ስሜ በምንድን ነው የሚጠራው? ሱብሓነላህ። ብዙ ሰዎች ከመቃብር በላይ ከሞቱ በኋላ የሚታወሱ የሚጠሩ እኮ ብዙ ሰዎች አሉ። ለምሳሌ ኢማሙ ነወዊ ሲባል ሰማላችሁ። ኢማሙ ነወዊ ማን ናቸው? ሪያዱ ሳሊሂን ማዕቆ ኪታብ አለ? አርባዒን ነወዊ 40 ሐዲስ ማቅ አለ? ሰሂህ ሙስሊምን ሸርህ ያደረጉት ኢማሙ ነወዊ ናቸው። ዛሬ ዓለም ላይ ከቁርአን ቀጥሎ የሚቀራ ኪታብ ቢባል፣ ከቁርአን ቀጥሎ የሚቀራ ኪታብ ቢባል እንደ ሪያዱ ሳሊሂን የለም። ሪያዱ ሳሊሂን ዓለም ላይ በየመስጊድ ይቀራል። ኢማሙ ነወዊ ገና ብዙ ዱንያ ላይ ሳይቆይ ነው የሄዱት። በ631 ተወለዱ በሂጅራ አቆጣጠር፣ በ676 ሞቱ። 45 ዓመት ነው ዱንያ ላይ የቆዩት። አላገቡም፣ ልጅ የላቸው። ዓለም ላይ ያለ ሙስሊም ግን ዛሬ ኢማሙ ነወዊ ረሕመቱላህ ዐለይሂ እያለ ዱዓ ያደርግላቸዋል። ከመቃብር በላይ ሁሌ ስማቸው ይነሳል በመልካም ነገር። ለምን? ለኢስላም የሆን ነገር አበርክተው ስለሄዱ፣ ለአላህ ብለው ስለሰሩ። ዑሰይሚን ረሕመቱላህ ዐለይሂ ሪያዱ ሳሊሂን ሸርህ ሲያደርጉ አንድ ቃል ይናገራሉ። የእኚህን ሰው ኪታብ አላህ እላይ ደረጃ ዛሬ እንዲታወቅ ያደረሳቸው የእኽላሳቸው ጥንካሬ መጠን ነው ይላሉ። በእኽላስ የሆነ ነገር ስትሰራ፣ ለአላህ ብለህ ስትሰራ አላህ እንዳትረሳ ያደርግሃል። ፊራውንን በመልካም ነገር የሚያስታውሳል አለ? ፊራውን ሲባል በመልካም ነገር የሚያውሳል? ሸይጣን ሲባል በመልካም ነገር የሚያውሳል? አቡ ጃህልን በመልካም ያወሳል? ለምን? ስራው ጥሩ ስላልነበረ በጥሩ ነገር አይታወስም። ስራህ ግን መልካም ከሆነ፣ እዚች ምድር ላይ መልካም ነገር ተክለ ከሄድክ ከሞትክ በኋላ ጭምር ያንተ ፋና ያንተ ማንነት ግልጽ ብሎ ይወጣል። ባለህበት አካባቢ በጀማዓ ስትንቀሳቀስ፣ ዳዕዋ እንዲደረግ መድረኩን ምን ስታስተካክል፣ ነገሮችን ስትል፣ ማሻ አላህ የዳዕዋ እኮ የጀርባ አጥንት የሆኑ ብዙ ወጣት ወንድሞች እህቶች አሉ፣ ከጀርባ ሆኖ የሚሰሩ። የእነሱ ማንነት የሚታወቁት ከአካባቢው ሲርቁ ነው። ወይ አጀል ደርሶባቸው ወደ አኺራ ሲሄዱ፣ ወይ በስደት ከአገር ሲወጡ፣ ወይ በሆነ ምክንያት አካባቢውን ሲለቁ የዛ ሰው ማንነት ይታወቃል። በእጅ ያለ ወርቅ እንደ መዳብ ነው የሚቆጠረው። በእጃችን ሲኖር አናውቀውም። የሚታወቀው ከኛ ሲርቅ ነው። የጤናን ጥቅም የሚያውቀው የታመመ ሰው ነው። ዓይንን ጥቅሙን የሚያውቀው ዓይን የሌለው ሰው ነው። የእግርን ጥቅም የሚያውቀው እግር የሌለው ነው። አላህ ብዙ ኒዕማ እኛ ላይ ውሎልናል። ማመስገን ግን አቃተን። ከምንም በላይ በእስልምናችን ልናመሰግን ይገባል። ነገር ግን ሁሌ ጠዋት ፊታችንን ልንታጠብ ስንነሳ ስንት ወንድም እህቶቻችን ኩላሊታቸው የሚታጠቡ አሉ የሉ? አላህ ይፈውሳቸው፣ አላህ ያሽራቸው። ስለዚህ አላህን ማመስገን፣ አላህ የሰጠኝ ኒዕማ ብዙ ነው፣ ማልቀስ አይደለም። ዛሬ የሆነች በላዎች ሲደራረቡ ምን ሲል አንዳንዱ አላህ ለእኔ ምን አረገልኝ ይላል። ከዲን ሊሸሽ ይሮጣል። እስልምናን ለመልቀቅ ጫፍ ይደርሳል። እሺ ለቀቅ ሄክ መጨረሻው ምንድን ነው? ሞት ይቀራል። ታዲያ የዘላለም ስቃይ ጀሃነም ይፈልጋል ለእኛ መካከል። እንኳን የጀሃነምን እሳት አለም የዱንያን እሳት ለትንሽ ሰከንድ እጁን አንድ ሰው ሊያሳርፍ ይችላል? አይችልም። ይከብደዋል እኮ። የአኼራው እኮ ከዱንያው 69 እጥፍ ይበልጣል። ስለዚህ ሁሌ አላህን ማመስገንና በሰጠን ኒዕማ አመስግነን እኔ የሚጠበቅብኝ የበኩሌን ማድረግ ያለብኝ ምንድን ነው? አንድ እናት መስጊድ ሲሰራ ሰዎች ገንዘብ ሲጠይቋት የምታደርገው የምትሰጠው ገንዘብ 5 ሳንቲ የለም፣ ምንም ነገር የላትም። ለመስጊድ ነው ተባለች፣ ምንም የላትም። ግን አለች የሆነ ነገር ማድረግ አለብኝ ብላ የአቅሜን ብላ ምንም እኮ የላትም፣ 5 ሳንቲ የላትም። ልብ በሉ፣ 5 ሳንቲ የላትም። ግን ያላትን አደረገች። ምን የቤቷን አምፖል ፈታችውና አወለቀችውና ይህንን ለመስጊዱ አምፖል አድርጉልኝ፣ መስጊዱን በዚህ አምፖል አብሩልኝ አለች። እሷ በጨለማ መስጊዱ ብርሃን እንዲሆን ማለት ነው። እንደነዚህ አይነት ጀግኖች አልፈዋሉ በኢስላም ታሪክ። አገራችንም ከሀገራችን ውጭም ቀደምቶቻችን ደግሞ አሳይተዋል። ከራሳቸው እስልምናን ያስበለጡ። እኔ አንዲት ሴት ሁሌ ሐቂቃ እንደዚህ ስለ ሴቶች ሳነሳ የምትመጣብኝ ሴት አለች። ጀግና የነቢዩ ዓለይሂ ሰላቱ ወሰላም ባልደረባ የነበረች ሰሐቢይ። በአንድ ጦርነት ላይ ሁሉም ከጦርነቱ ሲመለስ እንዴት ነው ባልሽ ሞተ ይሏታል። እዛ ጋር፣ እዚህ ጋር ልጅሽ ሞተ፣ እዚህ ጋር ወንድምሽ ሞተ፣ እንዲህ ይሏታል። ሱብሓነላህ ከባድ ነው እኮ በአንድ ቀን የሁሉ ሰው ማጣት። እሷ ግን ምን ትላለች? ረሱል ሰለላሁ ዐለይሂ ወሰለም እንዴት ናቸው ትላለች። እሳቸው ደህና ናቸው፣ እስቲ ያሳዩ። ልክ ስታያቸው ከእርሶ በኋላ ሁሉም ነገር ቀላል ነው አለች። የባሌም የልጄም የሚሞት ቀላል ነው እርሶ ሰላም ከሆኑ። ከራሳቸው እስልምናን ትልቅ ቦታ የሰጡ ጀግኖች አልፈዋል። ስለዚህ እቺ ዱንያ አጭር ናት። በዚች አጭር ህይወታችን ላይ እኔ ምንድን ነው ማበረክተው? ምንድን ነው ሰርቼ መሄድ ያለብኝ? ኢማሙ ነወዊ ይነሳሉ አልኳቸው። ኢብኑ ተይሚያ ረሕመቱላህ ዐለይሂ፣ ተይሚያ ማለት የእናትየው ስም ነው። በእናትየው ተጠሩ። ለምን? እናት እዚህ ደረጃ ያደረሰቻቸው። በአብዛኛውን ጊዜ እስር ቤት አሳለፉ። በደማቸው ኪታብ ይጽፉ ነበር ኢብኑ ተይሚያ ረሕመቱላህ ዐለይሂ። ከፍልስፍና ቡድኖች ጋር ብዙ ታግለው አሸንፈዋል። ለኢስላም የሆነ ነገር አበርክቶ ሄዱ። ቡኻሪ ሲባል ማቃለ ቡኻሪ ሙሐመድ ቢን ኢስማዒል የሰሩትን ገድል ታውቃላችሁ? እናት ናት እዚህ ደረጃ ያደረሰቻቸው። እሳቸውም ለእስልምና ትልቅ ውለታ ውሏል። ዛሬ ከቁርአን ቀጥሎ አለ የሚባል ምንጭ ቢኖር በአንደኛ ደረጃ ምንድን ነው? የቡኻሪ ዘገቦች ናቸው አይደል? ሰሂሁል ቡኻሪ። ቡኻሪ ሙሐመድ ቢን ኢስማኤል እናትየው 1000 ዲናር ብር ሰብስባ፣ 1000 ብር እንዳይመስላል ዲናር ሲመታ ስንት ነው? በእኛ ሲቆጠር ተው ከባድ ነው። ዲናር ስላችሁ ደግሞ ይሄ አሁን ያለው ወረቀቱ እንዳይመስላችሁ። የዛኔ ዲናር ከተባለ የምንድን ነው? የወርቅ መገበያ ወርቅ ነው። 1000 ዲናር ለቀለባቸው የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ሲሰበስቡ እንዳይቸገሩ እንዳይ ብላ ሰጠች። ንብረት ምንሽጣ ኋላ መንገድ ላይ ሲጫኑና መርከብ ላይ መዛው መንገድ ላይ መርከብ ላይ ሲጫኑ አንተ ክፍለ ሀገር ስትሄድ፣ ከዚህ አዲስ አበባ ስትሄድ፣ ውጭ ሀገር ስትሄድ አጠገብ የሚቀመጥ ሰው ይኖራል አይደል? የዛኔ ትግባባለህ። ከየት መጣ፣ ከዚህ እኔ እንደዚህ እንዲህ ቃል አመጣ እንደዚህ ቦታ ሊሄድ ልዘይር እንባባላለን። እሳቸው 1000 ዲናር እናቴ ሰታኝ ዒልም ልማር፣ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ልሰበስብ፣ ሰሂህ ሐዲሶችን ልሰበስብ ለዚህ ጉዳይ ነው እናቴን አድርጋ ስትላቸው ማን ነው ሲሉት ለሰውየው፣ ሰውየው ማፊያ ነበርና 1000 ዲናር ጆሮ ላይ ገባች። ትንሽ መንገድ እንደሄዱ አራው አለ። ምን ነው? 1000 ዲናር ጠፋኝ አለ ሰው። ሱብሓነላህ። እሳቸው ሲገቡ ያስመዘገቡት ነገር የለም። እንደ ራሳቸው ጥሩ ሰው መስሏቸው ይሄን ሚስጥር ሲያወጉት 1000 ዲናር ጠፋኝ ማለት ጀመረ። ይህ ሰው ሲበጠብጥ ምን ሲል እዛ ያሉት ሹፌሩ ምኑ የሚነዳውም እስቲ ፈተሽ ተብሎ ሲፈተሽ 1000 ዲናር የለም። ዝም ብሎ ነው የሚበጠብጠን ብለው ሄዱ። አጠገባቸው መጣና የት ወሰከው አላቸው። የት ወሰከው? ሱብሓነላህ። እሳቸው ምን አሉት? ባህር ውስጥ ከተትኩት አሉ። 1000 ዲናር ሙሉ? አዎ። ለምን አላቸው። ነግሬሃለሁ፣ የረሱልን ዓለይሂ ሰላቱ ወሰላም ሐዲስ ልሰበስብ ብዬ ነግሬሃለሁ። ሐዲስ ሰሒህ ደዒፍ ከሚባሉት ነገር አንዱ እዛ ውስጥ ሐዲሱን ሰነዱ ላይ ታማኝ ሰው ነበር፣ ዋሸው ነበር፣ የተለያየ እንትኖች አሉት፣ መስፈርቶች አሉት። ስለዚህ ቡኻሪ በራሳቸው ገንዘብ ማለት ነው 1000 ዲናር ወስዶ ነበር ቢባል ሐዲሱ ምን ሊባል ነው? እንከን ሊመጣበት ነው። ስለዚህ ለነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ሲሉ ብራቸው ምን አደረጉ? ገንዘባቸው ፊዳ አደረጉ። አያችሁ ለኢስላም ያበረከቱት። ሰሂሁል ቡኻሪ ዝም ብሎ እዚህ እኛ ጋር የደረሰ መሰላችሁ? ኢስላም ዝም ብሎ እኛ ጋር እኮ አልመጣም። የሐምዛ ጉበት የተቆረጠበት ዲን ነው ኢስላም። ቢላል ጀርባው በዛ በረሃ ላይ ቋጥኝ ድንጋይ ተጭኖበት የተገረፈበት ዲን ነው። ሱመያ በአሰቃቂ ሁኔታ የተገደለችበት ዲን ነው ኢስላም። እኛ ጋር ሲመጣ እንደ ቀላላ አንዳንዴ እንፎርፈዋለን። ሰላት አመለጣ ላይ የራሱ ጉዳይ በቃ በስርዓቱ ላይ አንገኝ። ዘካ መጣ ምናምን፣ አይ 10,000 ብር ከሰጠው ችግር የለም 100,000 ብር ወጅቡበት ቀለል አድርጎ ያል ላ ኢስላም ላይ ስትኖር ስርዓት አለው። ያንን ስርዓት አክብረን ስንኖር ደግሞ መጨረሻው ልዩ ሽልማት አለው፣ ደስታ አለው። ቀደምቶችን አያቸው፣ ይህንና መሰል ስራዎችን ሰርተው ነው የሄዱት። እኛ ግን ዛሬ በዱንያ ተዋጥን። ዱንያ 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 አለን። በቃ ሀም ገማችን ለይለን ወነሃራ ዱንያ ዱንያ ብቻ ሆነ። ዱንያ ስንል ወላሂ ዛን ትጠፋለች። ለዚህ እኮ ነው ዛሬ ማንም መጫወቻ ይሆን ነው። ረሱል ሰለላሁ ዐለይሂ ወሰለም በአንድ ወቅት ሰውባን ረዲየላሁ ዐንሁ ባስተላለፉት ሐዲስ ላይ የአላህ መልእክተኛ እንደዚህ አሉ፣ يوشك الأمم أن تداعى عليكم كما تداعى الأكلة إلى قصعتها። በእናንተ ላይ እኮ ሰዎች ይጠራሩባችኋል። ልክ ሳህን ላይ ትሪ ላይ ያለ ምግብ ላይ እንዳለ ሰው እጁን ምኑን እንደሚያሳርፈው ያንን ምግብ ለመብላት እዛዛ እንደሚተራረፈው ብዙ ሰዎች ጀማዎች ነው እንደሚበሉት እናንተ ላይም ከዓለም ጫፍ ከዛ ጫፍ ይጠራሩባችኋል አሉ ሊያጠፏችሁ። من كل أفق ከእያንዳንዱ አቅጣጫ كما تداعى الأكلة إلى قصعتها። ከዛ በኋላ ይህንን ሲሉ قيل يا رسول الله فمن قلة يومئذ፣ ያን ቀን ትንሽ ነው ሆነን ነው እንዴ ቁጥራችን አንሶ ነው እንዴ እንደዚህ የሚያደርጉብን አሉ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? بل أنتم يومئذ كثير አሉ። አረ ይልቁንም እናንተ ያንማ እንዲህ ነፍ ናችኋል፣ በቢሊየን ነው የምትቆጠሩት፣ ቁጥራችሁ ላይ ነው። ولكنكم غثاء كغثاء السيل፣ ነገር ግን እንደ ባህር አረፋ ናችሁ አለ። የባህር አረፋ ኡፍ ብትሎ ይጠፋል፣ ብትመዝኑ አይመዘንም፣ ስስ ነው፣ ባዶ ነው፣ ቀፎ ነው ማለት። ولينزعن الله من صدور عدوكم المهابة منكم፣ አላህ ከጠላቶቻችሁ ቀልብ ላይ ፍራቻን አላህ ያወጣዋል።
وليقذفن الله في قلوبكم الوهن፣ በእናንተ ቀልብ ላይ ደግሞ ወህንን ይከታል አሉ። فقال قائل يا رسول الله وما الوهن፣ ወህን ምንድን ነው ብሎ ጠየቃቸው። በእናንተ ቀልብ ላይ ወህንን ይከታል ሲሉ قال حب الدنيا፣ ዱንያ መውደዳችሁ፣ وكراهية الموت፣ ሞትን መጥላታችሁ ነው አሉ። ዱንያ አልወደድንም ዛሬ አላበርንም ለዱንያ። ለዱንያ ሲል አይደል ወንድሙን የሚገለው? ለዱንያ ሲል አይደል የሰው ህይወት የሚያበላሸው? ስንቱ ያለቅሳል ዛሬ። በላኮ ሲመጣ ዝም ብሎ አይመጣም። ውጭ ሀገር ያሉ እህቶቻችን ዘመዶቻችን፣ ወንዱም ሴቱም አባቴ ብላ ገንዘብ ስትልክ፣ ወንድሜ አጎቴ ብላ ዘመድ አዝማድ ብላ የሆነ ገንዘብ ስትልክ የአንድን ገንዘብ ጭፍድድ አድርጎ ይበላል። ቤት እየሰራውልሽ ነው ይላታል። ፎቶ ያነሳና የሰው ቤት አንስቶ በፎቶ ይኸው እየሰራውልሽ ይላታል። እዚህ ስትመጣ ኬት የላክሽ ይላታል። በዚህ የተበደሉ ብዙ እህቶች የሉ? የቲሞች አሉ የሚያለቅሱብን። አባት ይሞታል፣ አጎት ይረከባል። ልጅ ነው አቅም እያለ ካርታ በስሙ ያስቀይራል። መሬት ድንበር ይገፋባቸዋል። ሁቡ ዱንያ፣ ዱንያ መውደድ እንጂማ እኮ ረሱል ዓለይሂ ሰላቱ ወሰላም ከተሰጣቸው ስጦታ አንድ ወር መንገድ ሲቀር ጠላት ይንቀጠቀጥ ነበር፣ ይፈራቸው ነበር። ገና ለጦርነት አንድ ወር ሲቀር፣ የአንድ ወር መንገድ ሲቀራቸው። ዛሬስ ከጠላት ቀልብ ላይ አላህ ምንን አወጣ? ፍራቻን። በምን? በእኛ ስራ። እኛ ላይ ደግሞ ሁቡ ዱንያ ወከራህየቱል መውት፣ ዱንያን መውደድ ሞትን መጥላት አደረገው። ሞት ጠላሁም አልጠላሁም ያሳድሃል፣ ይመጣል። የለም ጓደኛ ትላንት አብሮ ማኪያቶ ጠጥቶ አብሮ ተጫውቶ ጠዋት መርዶን የሰማ አረ ከሌ ሞተ ተብሎ የተነገረ የለም የለም። እህት ያንቺስ የለችም ጓደኛሽ አብራሽ ትላንትና እንዴ ተመርቀን ብለሽ ምን ብለሽ በጠዋቱ ዜና ሌላ ዜና የሰማሽ ሞተች የተባለች። ዛሬ ሞቱል ፉጃ ድንገተኛ ሞት በየአካባቢው የበዛበት ወቅት ነው። ሞቱል ፉጃ የቅያማ ምልክት ነው። ጠዋት ሰላሙን የወጣ ማታ ተሸክሞት የሚመለሱ ስንት አለ። ሁላችን እንሄዳለን። ነገር ግን ስንሄድ በምን መልኩ ነው መሄድ ያለብን? ምንድን ነው ማዘጋጀት ያለብን? ኸምር እየጠጣው ነው የሚሄደው ወይስ አላህ በሚወደው መንገድ እየሰገድኩኝ መስጊድ ሆኜ ሱጁድ ላይ ሆኜ ነው የሚሄደው? ወይስ በመልካም ሁኔታ ጾሜን እየጾምኩ ሰደቃ እያወጣው ዚክር እያልኩ ቁርአን እየቀራው በየትኛው ነው የሚሄደው? አጭር ናታ ዱንያ። ስለዚህ በዚች ባለችን አጭር ሀያት ላይ ለኢስላም የሆነ ነገር አበርክተን እንሂድ። ماذا قدمت لهذا الدين፣ ለዚህ ዲን ምን አበረከትክ ብሎ አላህ ሲጠይቀን መልሳችን ምንድን ነው? አላህ ነገ የውመል ቂያማ፣ ልብ በሉ ወንድሞች፣ ይህም በደንብ ስሙኝ። ነገ የውመል ቂያማ ቀብር ውስጥ ከገባም በኋላ ልክ አንድ ሰው ሲሞት ቀብር ይገባላ። ቀብር እንደገባ ዱንያ ላይ ስንት ዓመት ኖርክ አይባልም። ዱንያ ላይ ምን ነበር ስበላ የነበረው አይደለም። ዘርህ ምንድን ነው አይደለም። ስራ ስልጣንህ ምን ነበር አይደለም። ስለ ድርጅትህ አይደለም። ቀብር ስገባ የምትጠይቀው ምንድን ነው የምንጠይቀው? የመጀመሪያው ጥያቄ መን ረቡክ፣ ጌታህ ማን ነው? መን ነቢዩክ፣ ነቢይህ ማን ነው? መን ዲኑህ፣ ዲንህ ምን ነበር? ይሄ ጥያቄ ለማንም አይቀርም። ለዓሊሙም ለጃሂሉም፣ ለሀብታሙም ለደሃውም፣ ለትልቁም ለትንሹም፣ ለሴቱም ለወንዱም፣ ሁሉም ዓለም ላይ አለ። ቀብር ላይ ሲገባ ለአማኙም ለካዲሁም ለሁሉም ይጠየቃል። መን ረቡክ ይላል። አማኝ ከሆነ ረቢ አላህ፣ አላህ ጌታ አላህ ነው ይላል። መን ዲኑክ፣ ዲንህ ምንድን ነው? ኢስላም ነው ይላል። መን ነብዩህ፣ ነብይህ ማን ነበር? ነቢዩ ዓለይሂ ሰላቱ ወሰላም መሆናቸውን ይናገራል። አላህ ያግራልን። አንዳንድ ሰው ዚክር አብዛ፣ ነገ የውመል ቂያማ ለዚህ ይጠቅመሃል፣ ዚክር አብዛ፣ ላኢላሃ ኢለላህ አብዛ። መጨረሻው ቃሉ ላኢላሃ ኢለላህ የሆነ ሰው አላህ ጀነትን እንደገባ ረሱል ሰለላሁ ዐለይሂ ወሰለም ነግረውለታል። ላኢላሃ ኢለላህ አብዛ ሲባል የዛኔ እለዋለሁ ይላል። የዛኔ alarm አይደለም አይመጣ፣ alarm ነው እንዴ የዛኔ የሚመጣው? አሁን የተለማመድ ነው። አንድ ሸህ የሆነን ሰው ላኢላሃ ኢለላህ ሊያስብሉት ሲመጡ ሞቶ እኮ ነው ሊሞት ሲል ላኢላሃ ኢለላህ ሊያስብሉት ሲሉ ቁል ላኢላሃ ኢለላህ ላኢላሃ ኢለላህ በል ሲሉት F1 enter ተጫኙ ይላል። ይሄ ቃል ብቻ የኮምፒውተር አስተማሪ ነበር። አንደበቱ ላይ ያለው ይሄ ነው። አንድ የሳውዲ ካፒቴን ሲናገር ከሰማሁት ዶክተሮቹ ሙስሊም ዶክተሩን አላህ ያብዛልን። አሚን በሏ። አላህ ያብዛልን። ጥቅሙን ታውቃላችሁ? ቢያንስ ቤተሰብ የሚያክመው ዶክተሩ ነው። ቤተሰብ ራቅ ሊል ይችላል። ሊሞት እያለ እንዳለ ከሆነ ሙስሊም ዶክተር ከሆነ ምን ያስይዘዋል? ሸሃዳ አለ፣ ሸሃዳ በል ይለዋል። እና ይህ ዶክተር ከተናገረው መካከል ጨንቆት ሊሞት ሲል አንድ ወንድሙ قل لا إله إلا الله፣ قل لا إله إلا الله እየፈጠነ لا إله إلا الله በል ይለዋል። ያ ሊሞት እያለ ያ ዶክተር መድ መድ ይለዋል። لا إله إلا الله ሳይሆን ይሳባል። لا إله إلا الله ላ ትሳባለች ይለዋል። እየሞት ያስተምራል። አየህ፣ በ لا إله إلا الله ጥላ ስር በ لا إله إلا الله ላይ ከኖር እያልን የሆነ በተግባር ከኖር ነው አላህ መጨረሻውም ያገረዋል። ስለዚህ ቀብር ውስጥ من ربك من دينك ሁሉም ይጠየቃል። ሙናፊቅ ካፊር እስከሆነ من ربك ሲባል لا أدري ይላል። እንዲህ እየጮኸ አላውቅም ይላል። አናቱን በመዶሻ ይሉታል። ሰባት ምድር ሰንጥቆ ይወርዳል፣ ያወጡታል። من نبيك ይሉታል። አሁንም እየጮኸ አላውቅም ይላል። አትወቅ ብሎ ይሉታል። ያ አላህ፣ ዱንያችን ናት። ሁላችንም እንገባለን። ትክክለኛ ህይወት ማለት ወላሂ የአኼራ ህይወት ነው። የዱንያ በቃ መሸጋገሪያ ናት። ወላጆቼን ምን ያህል አስደስቻለሁ፣ ጭንቀት ይሁን። ጎረቤቼ በእኔ ያህል ምን ያህል ተደስቶብኛል፣ ጭንቀት ይሁን። ስንት ሰው ሰደቃ አውጥቼ አብልቻለሁ፣ የተራበን አጥግቤያለሁ፣ የታረዘን አልብሻለሁ፣ የታመመን ጠይቄያለሁ፣ ጭንቀታችን ይሁን። ሐሳባችን ሀም ገማችን ይሄ ይሁን። ዛሬ ስኛ ከመስጊድ ጭራሽ ለማውጣት፣ ከዛም ሐቁን ለመብላት፣ ሰውን ጭምር ስሙን ለማጥፋት ይሄ ነው ያለው። طوبى لمن شغلت عيبه من عيوب الناس አሉ። ጡባ አሉ። ጡባ ማለት የጀነት ምስክርነት ነው። ጀነት አለው ወይም ጀነት ውስጥ ያለ ዛፍ ስጦታ በአጠቃላይ ለማን? لمن شغلت عيبه من عيوب الناس፣ የራሱ ነውር ከሌላ ነውር busy ያደረገችው፣ እኔ እንዲህ ያለብኝ እንዲህ ሰርቼ ብሎ ስለ ራሱ የሚጨነቅ። ሸይጣን አንተን መንገድ ሲያስወጣ ስለ ሰው እንድታወራ ያረጋሃል። እከሌ ይሰግዳል አይሰግድ አይጾም እከሌ እከሌ እንድትል ያረጋሃል። ራስን ያስረሳሃል። ብልጥ ጮሌ ግን አሉ ነቢዩ ስ ሰለም الكيس من دان نفسه وعمل لما بعد الموت። ብልጥ ጮሌ ማለት ከሞት በኋላ ላለ አገሩ ስንቅ ያዘጋጀ ነው። ብልጥ ይሄ ነው። አራዳ የሚባለው በእስልምና ቋንቋ ከሞት በኋላ ምን አለኝ account ከፍቶ ያስቀመጠ ማለት ነው። ምን ሰላቱን፣ ዘካውን፣ ሐጁን፣ ጾሙን፣ ዚክሩን፣ ቁርአኑን፣ ኸይር ነገር በአጠቃላይ አላህ ዘንድ account ከፍቶ ያስቀመጠ ነው። ብልጥ ጮሌ ማለት ይሄ ነው። አንድ የመጨረሻ ሐዲስ ተናግሬ የዛሬ ፕሮግራም ልዝጋ። ነገ የውመል ቂያማ አላህ ሁላችንንም ያናግረናል። ያለማንም አስተርጓሚ አላህ ያናግረናል። እንደየ ቋንቋ አላህ ያናግር፣ ማንም ሳያስተረጉም። ما منكم من أحد ከእናንተ አንድም የለም አሉ የአላህ መልእክተኛ ነቢዩ ስ ሰለም፣ إلا سيكلمه ربه ليس بينه وبينه ترجمان፣ በእሱና በአላህ መካከል ማንም አስተርጓሚ ሳይኖር አላህ እያንዳንዳችሁን ያናግራችኋል። فينظر أيمن ወደ ቀኝ ይመለከታል። فلا يرى إلا ما قدم ያሳለፈውን የሰራውን እንጂ ሌላ ምንም የሚያዩ ነገር የለም። وينظر أشأم ወደ ግራም ይመለከታል። منه فلا يرى إلا ما قدم ያሳለፈውን የሰራውን እንጂ ሌላ ምንም የሚያዩ ነገር የለም። وينظر بين يديه ፊት ለፊቱም ይመለከታል። فلا يرى إلا النار تلقاء وجهه ፊት ለፊቱ እሳትን እንጂ ሌላ ምንም የሚያዩ ነገር የለም። فاتقوا النار እሳትን ተጠንቀቁ። ولو بشق تمرة በትንሽ ግማሽ ተምር እንኳን ብትሆን። فمن لم يجد ይህን እንኳን ሰደቃ መስጠት ያቃተው فبكلمة طيبة በመልካም ንግግር አሉ። ቢያንስ ወንድምህን ማሞገስ ቢያቅትህ አታውግዘው። ወንድምህን መርዳት ቢያቅትህ አትጉዳው። ወንድምህን ማሳቅ ማስደሰት ቢያቅትህ አታሳዝነው። ግልጽ ነው። ኸይር ነገር መስጠት መስራት ቢያቅተን ቢያንስ ዝም። መልካም ንግግር ሰደቃ ነው። እዚች ቦታ ላይ እንጣደፍ።
ስለ ራሳችን እንጨነቅ። ቁ አንፉሰኩም፣ ነፍሶቻችሁን ከእሳት አድኑ አላህ አለ። ስለ ራስ ነው የምትጠየቀው። ወላ ተዚሩ ዋዚረቱ ዊዝራ ኡኽራ፣ አንድ አንዱን ወንጀል አይሸከምም። ምናልባት ልትሸከም የምትችለው ዱንያ ላይ ያለ አግባብ የተሸከምከው፣ ያጠራቀምከው፣ ያግበሰበስከው ካለ የዛኔ ትሸከማለህ። አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም ሰሃቦቹ እንዲህ ሰብሰብ ብሎ ባሉበት ጥያቄ ጠየቁ። አተድሩነ መኒል ሙፍሊስ፣ ደሃ ማን እንደሆነ ታውቃላችኋል? ሰሃቦቹ በተረዱት መሰረት አልሙፍሊሱ ፊና፣ ከእኛ ማህበረሰብ ደሃ ማለት መን ላ ዲርሃመ ለሁ ወላ መታዕ፣ መጣቀሚያ ብር ወርቅ የሌለው ነው አሉ። ወይ በዘመናችን ቋንቋ G+1 3 መኪና V8 ምናምን የሌለው ነው። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ኢነል ሙፍሊሰ ሚን ኡመቲ፣ ደሃ ማለት ከኔ ኡመት እናንተ እንደምትሉት ብር ወርቅ ገንዘብ ምናምን የሌለው ሳይሆን መን የእቲ የውመል ቂያማ፣ የቅያማ ቀን ይመጣል፣ ቢሰላቲን ወሰውሚን ወሰደቃ፣ ሰላት ሰግዶ፣ ጾም ጾሞ፣ ሰደቃ አውጥቶ፣ መልካም ስራው መልካም መዝገብ ላይ ተመዝግቦለት ይመጣል። ወየእቲ፣ በሌላ ጎን ደግሞ ይመጣል፣ ቀድ ሸተመ ሃዛ ወቀዘፈ ሃዛ ወአከለ ማለ ሃዛ ወሰፈከ ደመ ሃዛ ወደረበ ሃዛ፣ አንዱን ሰድቦት፣ ሀምቶት፣ ክብሩን አዋርዶት፣ ገንዘቡን በልቶበት፣ ደሙን አፍሶት፣ ደብድቦት፣ ሰድቦት፣ ብዙ መከራ አድርሶ ይመጣል። የውመል ቂያማ እንደ ዱንያው በሙስና ሰው ዛሬ ራሱ ያልሆነውን መሬት፣ ቤት፣ ሱቅ፣ ሀብት ፍርድ ቤት ይከራከርና በጎን ለዳኛ ከፍሎ ምን ያደርጋል? የራሱ ያደርጋል አይደል? ውሳኔ ያስቀይራል አይደል? ነገ የውመል ቂያማ ይሄ የለም። የውመ ላ የንፈዑ ማሉን ወላ በኑን፣ ልጅም ገንዘብም የማይጠቅምበት ቀን ነው። ኢላ መን አተላሃ ቢቀልቢን ሰሊም፣ አላህ ዘንድ ሰላማዊ ቀልብ ይዞ ካልመጣ በስተቀር ማይዳንበት ቀን ነው። ስለዚህ ለዚህኛው አምጡና ይላል። ጀነት ሊገባ ሲዘጋጅ እነዚህ የሰደባቸው፣ የደበደባቸው፣ ደማቸውን ያፈሰሳቸው፣ ገንዘባቸውን የበላቸው፣ የበደላቸው ሰዎች ዙሪያው ይከቡታል። ዛሬ ዱንያ ላይ ጨለማን ተገን አድርጌ ሃንግ ልሰራ እችላለሁ። ሞባይልን ልወስድብህ እችላለሁ። ላስደበድብህ፣ ላሳስርህ፣ መከራ ላወርድብህ እችላለሁ። ዱንያ ላይ ላታውቅ ትችላለህ። የውመ ቱብለ ሰራኢር፣ ሚስጥሮች በአጠቃላይ ግልጽ ብለው በሚወጡበት፣ አላህን ዘንድ ማንም በማይበደልበት፣ ሁሉም በፍትህ በሚፈረድበት በሚዳኝበት ዕለት ላይ እነዚህ ከሳሾች ይመጣሉ። ስለዚህ ከሰላቱ አምጡና ለዚኛው፣ ከዘካው አምጡና ለዚኛው፣ ከዚህ መልካም ስራ አምጡና ለዚኛው ተብሎ ሲሰጣሉ። ጉዱ አደጋው ድህነቱ መቼ ነው? ስራው ሲያልቅበት እዳውን ደግሞ ሳይከፍል ካልጨረሰ ካልከፈለ የነዛን ወንጀል አምጡና እሱ ላይ ደርቡበት። ፈኢን ፈንየት ሐሰናቱሁ ቀብለ አን ዩቅዳ ማ ዐለይህ፣ በእሱ ላይ ያለበት ዕዳ ከመከፈሉ በፊት ሐሰናቱ ካለቀ የእነሱን ወንጀል አምጡና እሱ ላይ ጠሩበት። ከዛ ወደ ጀሃነም ይወረወራል። ድሃ ማለት ይሄ ነው አሉ። የዱንያ ድህነት በላህም አልበላህም፣ ጠጣህም አልጠጣህም፣ ለበስክም አልለበስክም፣ አንቺም እህቴ ለበሽ አልለበሽ፣ ጠጣሽ አልጠጣሽ፣ የዱንያ ድህነት በሞት ትገላገላለህ። አኼራስ ሞት የለም። ጀነት ውስጥም ሞት የለም። አላህ ከጀነቱ አላህ ያርገን። ጀሃነም ውስጥም ሞት የለም። አላህ ይጠብቀን። ስለዚህ ድሃ ማለት ይሄ ነው፣ ታጥቦ ጭቃ የሆነ። ታዲያ የትኛው ምርጫችን? ስለዚህ ባለችን አጭር ሀያት የሆነች ነገር ሰርተን እንሂድ። ለአኼራችን የሚጠቅመን ነገር፣ ለነገ ቤታችን የሚጠቅመን ነገር፣ ለዛች ጠባብ ጉድጓድ የሚጠቅመን ነገር፣ በዛች አቦደጄ ጨርቅ ነው ተጠቅልለን የምንሄደው እንጂ ቤት ባለው በዛ አልጋ አይደለም፣ በዛ መኪና አይደለም። ሁሉም ስትሞት የሚከተል ሶስት ነገር አለ ለእያንዳንዱ ሰው። ሁሉም ሶስት ነገር ይከተለዋል። ሀብታሙም ድሃው ሶስት ነገር ይከተለዋል። አህልሁ ቤተሰብ ይከተለዋል። ወማልሁ ንብረቱ ይከተለዋል። ወአመሉሁ ስራው ይከተለዋል። ቤተሰብና ንብረት ግን ለደቂቃም አይቆዩም። ቀብር እንግባ አብረን አይሉ። ሁሉም ይመለሳል። አልጋውም ይመለሳል፣ መኪናውም ይመለሳል፣ ቤተሰብም ይመለሳል። ስራህ ግን ጀነት ጀሃነም ሳያስገባ አይላቀቅም። አንተ ጋር አብሮ ይቆያል ወይ ጀነት ወይ ጀሃነም ሳያስገባ አይለቅም። ስለዚህ በዚች ባለችን አጭር ሀያት፣ ወላሂ ዱንያ አጭር ናት። አጭር ሀያት ተውባት እናድርግ፣ ወደ አላህ እንመለስ፣ እስትግፋር እናድርግ።
በላ ሊመለስ የሚችለው በተውባ ነው። ተውባ እናድርግ። የኔ ወንጀል ሊሆን ይችላል ብለን እናስብ። ወደ አላህ እንመለስ። እስቲግፋር እናብዛ፣ ሰደቃ እናውጣ፣ ሰደቃ አብዛ፣ ዱዓ እናብዛ፣ ዚክር እናብዛ። አንድነታችንን እናጠናክር። አንድነት ኒዕማ ነው። አንድነት ኒዕማ ነው። ወንድማማችነት ኒዕማ ነው። ለወንድም አስብለት፣ ተጨነቅለት። ለወንድም ዛሬ ስትጨነቅ፣ ለወንድም ሀጃን ስታወጣ፣ ሀጃውን ስታወጣ ያንተን ሀጃ የሚያወጣው ማን ነው? አላህ ሱብሓነላህ። አንተ እኮ የወንድምን ጉዳይ ሀጃ ስታወጣ ጉድለት ይኖረዋል። አላህ ያንተን ሲያደርገው ጉድለት አለው እንዴ? የለም ወላሂ። ወንድምን እርዳው፣ አላህ ይረዳሃል። እህትሽን እርዳት፣ አላህ ይረዳሻል። ሁላችንም ወደ አላህ እንመለስ። በመልካም ነገር ላይ እንተባበር። በመልካም ነገር ላይ እንሽቀዳደም። ሁሌም ኸይር ነገር ላይ እያለን ከሚወስዳቸው ባሪዎች መካከል አላህ እንዲያደርግን ዱዓ እናድርግ እላለሁ። ከተሳሳትኩም ከነፍሴና ከሸይጣን ነው። ጥሩ ከሆነም ከአላህ ነው። አላህ እዚህ ቤት እንደሰበሰበን ነገም ጀነተል ፊርዶስ እንደዚህ ሰብስበን። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ተውበታችንን አላህ ይቀበለን። ስራችንን አላህ ይቀበለን። መልካም ስራችንን አላህ ይቀበለን። መጥፎ ስራችንን አላህ ይቅር ይበለን። አውፍ ይበለን። አላህ ይማረን። አላህ ይዘንልን። እዚህ ቤት እንደሰበሰበን ነገም ጀነተል ፊርዶስ እንደዚህ ሰብስበን መጨረሻችን ካማረላቸው ባሪዎች መካከል አላህ ያድርግልን። እምቢ ለመስጊዴ ብለው የሞቱብን ወንድሞቻችን ከሸሂድነት ደረጃዎች አላህ ይወፍቃቸው። የሸሂድነት ደረጃን አላህ ይለግሳቸው። የቆሰሉብን የታመሙብን ደግሞ አላህ ያሽራቸው። ለቤተሰቦቻቸውም አላህ ሰብሩን አላህ ይስጣቸው። ለሙስሊሙ ማህበረሰብ ጠቅላላ ሰብሩን አላህ ይስጠው። ለቤተሰቦቻቸውም እኛም እነሱን የምንረዳ የምንደግፍ አላህ ያድርገን። አላህ ስብሓነሁ ወተዓላ በመልካም ነገር ላይ የምንኖር አላህ ያድርገን። የኢማን ብርሃን ልባችን ለአላህ ያስገባልን። መጥፎን ነገርን ከኛ ያርቅልን። ለሰዎች ሁልጊዜ መልካም ነገር የምናስብ የምንጨነቅ አላህ ያድርገን። ለኢስላም በአቅማችን ልክ የምናበረክት አላህ ያድርገን። ለኢስላም ለዲናችን የምንሰራ አላህ ያድርገን። ለኢስላም የምናበረክት አላህ ያድርገን። ኸይር ነገር ላይ የምንሳተፍ የምንተባበር አላህ ያድርገን። በመልካም ነገር ላይ እያለን የምንሄድ አላህ ያድርገን። መጨረሻችንን አላህ ያሳምርልን። መጨረሻችን አላህ ያሳምርልን። የታመሙብን ቤተሰቦቻችን አላህ ያሽርልን። ቤተሰቦቻችንን አላህ ያሽርብን። የሞቱብን ሙስሊም ወንድም እህቶቻችን የጀነት አላህ ይበላቸው። ከቀብር ቅጣት አላህ ይጠብቃቸው። የእኛንም መጨረሻ አላህ ያማረ አላህ ያርግልን። ያማረ አላህ ያርግልን። ያማረ አላህ ያርግልን። ኻቲማችን ያማረ አላህ ያርግልን። ያ አላህ ያማረ አላህ ያርግልን። አላህ ስብሓነሁ ወተዓላ እዚህ መካከል ብዙ ወጣት ይታየኛል። ያላገባውን ጥሩ ትዳር አላህ ይለግሰው። ጥሩ ትዳር አላህ ይለግሰው። ለወንድ ጥሩ ሚስት፣ ለሴቶችም ጥሩ ባል አላህ ይለግሳቸው። ልጅ የሌለውን አላህ ልጅ ይለግሰው። ልጅ የሌለውን አላህ ልጅ ይለግሰው። ቤት ኪራይ ላይ ያለው አላህ የራሱ ቤት አላህ ይስጠው። ቤት በየአካባቢው የፈረሰባቸው የተሻለውን አላህ ይለግሳቸው። የተሻለውን አላህ ይለግሳቸው። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصرنا ولا تنصر علينا. اللهم انصرنا ولا تنصر علينا. اللهم انصرنا ولا تنصر علينا. اللهم انصر من نصر الدين واخذل من خذل المسلمين، واخذل من خذل المسلمين، واخذل من خذل المسلمين. اللهم ادفع الظالمين بالظالمين. اللهم ادفع الظالمين بالظالمين. اللهم ادفع الظالمين بالظالمين. اللهم نجنا من بطش الظالمين. اللهم نجنا من بطش الظالمين. اللهم ألف بين قلوب المؤمنين. اللهم ألف بين قلوب المؤمنين ووحد صفوفهم واجمع كلمتهم على الحق يا رب العالمين، يا أكرم الأكرمين، يا ذا الجلال والإكرام، يا حي يا قيوم، برحمتك نستغيث. اللهم أنت السلام ومنك السلام، فأنزل علينا السلام، فأنزل علينا السلام. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم تسليما كثيرا. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.